ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። አላሁ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። የቲጂ ጎራዴ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም ነው ወይ? ዛሬ ደግሞ በአዲስ ርዕስ መጥቼላችሁ ብቅ ብዬላችኋለሁ ማለት ነው። የደረቅ አይን አውጣ ይሉታል እንዲህ ነው ይዤ የመጣሁት። ያው እንግዲህ ሁላችሁም የምታውቁት ተከታታይ ማን ነበረ ስሙን ጠፋኝ። የእሱ ድራማ ማለት ነው የደረቅ አይን አውጣ እና ስለዚህ ያው ቤተሰቦቿን ከውጭ ነው የመጣሁት ብሎ ሊተዋወቅ ወደ ቤቷ ብቅ አለ ማለት ነው። የደረቅ አይን አውጣ ልላት የቻልኩት ምክንያት ባጭበረበረችው ምክንያት ልጅነቷን እርግጠኝነት ባልሆነችበት ሰዓት አሁን ደግሞ ምን ይዛ መጣች? ጓደኛ አለኝ ከውጭ መጣ ብላ እሱን ልታስተዋውቅ ይዛ ብቅ አለች። እናቲቱ በጣም ደስ ብሏታል። ከውጭ የመጣ ልጅ የምታጭበረብረኝ አይደለችም ከውጭ የመጣ ነው ብላ ጭራሻ ደስ ብሏታል ማለት ነው። ስለዚህ እሱን ደግሞ ያው ሁላችንም ወደፊት የምናየውና የምንሰማው የሚተረጎም ይሆናል። ትክክለኛ ልጇን ትታ ትክክለኛ ያልሆነችው ልጇንም ያው የእኔ ናት በማለት ልቧን አሳምናለች። ልጆቿና ባሏ ደግሞ እናቷ ሊቀበሉላት አልቻሉም። ይቺ ልጅሽ አይደለችም በማለት የእሷ ተቃራኒ ሆኗን፣ እሷ ደግሞ ያመነችው ልጇ መሆኗን ያመነችው እሷ ብቻ ናት። ከእሷ ውጭ ሌላ ማንም ያመነላት የለም። እሱኑ ማምና ራሷ በራሷ ድርቅና ብቻ ስለምትሄድ አምና ተቀብላለች ማለት ነው። እሱም እነሱ ውስጥ ለውስጥ የሚያደርጉት የእሷ ልጅነት እንዳልሆነች ነው። አሁን ደግሞ ትልቅ ዱቡዳ ሊፈጠር ነው። ሀናን ጠርታ ለምንድን ነው አንቺ ትናፍቅኛለሽ እና ለምንድን ነው አንቺ ነሽ ወይስ እሷ ናት ልጄ ትክክለኛ ልጄ ማን ነው ብላለች። በጣም ተጨንቃለች። ግን በጣም በጣም የሚነዳትና የሚያቃጥላት ነገር ሜላት ይሄን ቤት ከገዛችላት እስከ መቼውም ቁማ የምትሄድ አይመስለኝም። ለምን ሀናን ልጇ ናት። የሀና ልጅነት ከታወቀ ያው እየተመራመሩ ነው። ተመራምሮ ተመራምሮ የሚደርሱበት ይሆናል እና የሀና ልጅነት እንደሰረቁም እያወቁትም የሀና ልጅነትም ከተደረሰበት ያው እንግዲህ እርግብ ምን እንደምትሆን ሁላችሁም እያወቃችሁ ነው። እርግብ እስከ አክስቷ የት እንደምትገባ እንግዲህ ሌባ ሰው ድሮም ተዟዙሮም ተዟዙሮም የት እንደሚገባ የታወቀ ነው። ስለዚህ ሀና የምን ላርግ ቤት ልገዛላት አስቤ ነበረ፣ አንቺ ነሽ ወይስ እሷ ናት ልጄ ነው ያለችው። ሀና ግን ራሷን አይደለም ያስበለጠችው ለእሷ ነው። የፈለግሽውን ልብሽን የመራሽን አድርጊ፣ አንቺ የምትፈልጊውን እኔ ያልኩበትን ነገር ሙሉ በሙሉ መረጃ ተሰርቋል ነው ያለቻት። ያኔ ራሷን በጣም አመማትኝ። እንግዲህ ሜላት ታውቃላችሁ፣ በራሷ ድርቅና ብቻ ስለምትሄድ ግን ትናፍቂኛለች ትላታለች። እውነቱ እኮ የእናት አንጀት እኮ እውነቱ እኮ አለ እኮ፣ ግን ከዚችኛይቱ አምና በቃ እኔ ነኝ ልጅ ብላ ስለመጣችባት እምነቱ በቃ ወደ እሷም ነው ወደዚችኛይቱም ትንሽ ትንሽ ምንትን ትላለች ታደላለች ማለት ነው። ስለዚህ ይህን ነገር ደግሞ እሷ አምና መቀበል አቅቷታ ነኝ ያ አምና የተቀበለቻት ልጄ ናት የምትላት እርግብን ነው። እርግብን ደግሞ ያው እንግዲህ ጓደኛ ላይ ልታጭበረብር ነው የመጣችው ሲሏት የምታጭበረብር አይደለችም እርግብ ጓደኛ አላት እኮ ከአሜሪካ የመጣ ትላለች። እርግብ ከአሜሪካ የመጣ ጓደኛዬ ብላ እሷም ተሸውዳለች። ሰርቆ የሰጣት እሱ መሆኑን አላወቀችም መሰለኝ። እሱን ነገር ደግሞ ይዛ ብቅ ብላለች እርግብ ማለት ነው። እሱም ያው ቤተሰብ ጥናት እንደሆነ አላወቀችም። የመጨረሻ ላይ የእሱ ማንነት ሲታወቅና የእሷን ማንነት ሲታወቅ ያው ቀጣፊና ቀጣፊ አንድ ቦታ ላይ ሲገናኙ ምን ይሆናሉ ነው የሚባለው። ስለዚህ ያው መጨረሻ ላይ ምን እንደምትሆን እርግብ አብረን እናያቸዋለን ማለት ነው። እርግብ እንግዲህ እርግብ ሀና ልታናድድ እሱም ጓደኛዬን መታባየችልኝ ብላ ሀና ልታናድድ ጠራቻት። ሀናና እንትና ደግሞ ሰላም ሊገኙ አልቻሉም። ሊገኙበት ያልቻሉት ደግሞ ያው ተማሪ እስከሆኑ ድረስ ሊመጡ አልቻሉም። ሀና ብትመጣ ደግሞ ጉዱን ታፍረጠርጠው ነበር። አንተ ጆሮ ብላ ታዋርደው ነበር ማለት ነው። ከዘሪሁን ወደ ጆሮ ከጆሮ ወደ ዘሪሁን ሲገባ ማለት ስለዚህ እሷ ዘርዬ እያለች ስትጠራው እሱ ጆሮ መሆኑን አላወቀም። ስለዚህ ጆሮን አንተ ጆሮ ብላ ታዋርደው ነበረ። የት ነው የምታውቂው ምናምን ፍጥጫ የሚመጣ ነበር። ደግነቱ ሀናና ሰላም አልመጡም። እነሷ ግን በቃ እሷ የብልጠት ሆና እንደተገኘች ነው ራሷን ያሰበችው። ከዚህ ጋር ግን ድክመቷን ራሷ ነችም ድክመት እንደኖረባት ግን እሷም በተጭበረበረ ነገር ነው የገባሁት አለችው። እውነቱንም ልትነግረውም አልቻለችም። እሱም ደግሞ እውነቱን ማወቅ የሚፈልግበት ስለሆነ ነው ወደዚህ ቤት ጠጋ ጠጋ ያለው። ማንነቷን መረጃዋን በሙሉ ሰብስቦ ሰብስቦ አንድ ቀን እንደሚጋለጡና የሀና ልጅነት ጎልቶ እንደሚጠብቅ የታወቀ ነው። ሀና እንግዲህ ሁሉም ነገር ሰው በጣም ከቤት እስከ እንትን ድረስ የሚወዳት ሀና እስከሆነች ድረስ ሀናን ሁሉም ሰው የሚወዳት የቤቱ ልጅ መሆኗን የሚረጋገጥበት ቀንና ሰዓት ነው እየናፈቀን። እርግብ ያኔ እንግዲህ እስከ አክስቷ የት እንደምትገባ እየታወቀ ነው። አጭበርባሪው ጓደኛዋም እሷን ነው እንጂ የሚያጭበረብረው እነሱ ለያው እሱ አጭበረብራታለሁ ብሎ እሷ ግን እሱ ሊያጭበረብራት ሳይሆን የቀረባት ማንነቷንና መረጃዋን ለመሰብሰብ እስከሆነ ድረስ የቀረባት እሱ ችግር የለው። ሜላት ያኔ እንዴት እንደምትሆን እየታወቀ ነው። የነ ሰላም መሳለቂያና የባሏ መሳለቂያ ትሆናለች ማለት ነው። ማንነቷን ተይ በደንብ እናጣራ ቢሏትኝ እኛ ግን እህታችን አትመስልንም ልጃችን አትመስልም ሲሏት እናንተ ማመን አላምን ብላችሁ ነው እያለች እንደዛ መከራዋን ስታይ ነበረ። ራሷ ነበረች አምና ሁሉም ነገር ማድረግ የምትችለው ለብር ብላና ለገንዘብ ብላ የሆነ የፈለገችው ነገር እንዳለ አላወቀችም እሷ ማለት ነው። ስለዚህ ሜላት ያኔ እንግዲህ የሀና ልጅነት ሲታወቅ ዲኤንኤውም የተሳሳተ መሆኑ ሁሉን ነገር ያቀነባበረችው ጓደኛዋ ባዩሽ መሆኑን ስታቅ ምን ይፈጠር ይሆን ያኔ? ስለዚህ ያኔ እንግዲህ የሚፈጠረውን ነገር እኛ ለማየት በጉጉት የምንጠብቀው ይሆናል። ኖላዊ ድራማ ተከታታይ ድራማ የእሱን ውጤቱ ነው። ውጤቱ ደግሞ ቶሎ ብለን ወደ ውጤቱ ልንሄድ አንችልም። ለምን ሀና እንግዲህ ታውቋታላችሁ። ሀና በቃ እኔ አልፈልግም ብላ የተወቻቸው ነገር ነው። ግን ሰላም በጣም ስለምትወዳት ደግሞ ያው ሰላም እንድትተውም አትፈልግም። ውስጥ ለውስጥ ደግሞም ሰላም እስከ አባቷ ድረስ እያጣራች ነው። ሰላም ያው ትምህርት ቤት ክፍያዋን ሙሉ በሙሉ አባቷ እንዲሸፍን አድርጋላታለች። ይሄ እንግዲህ ምን ይባላል? ሀና በጣም የምትወደድና ልዩ የሆነች ልጅ ናት። እንግዲህ ጓደኛዋ ሰራተኛዋን ምን እንዳደረገቻት አይታችኋን። ሰራተኛዋ ደግሞ እረፍት ብላ የለችም ወጥታለች። እሱም ደግሞ ባዩሽ የት እንደሄደች ልታውቅ ትችላለች ወይ እንደዛኛው ምንትን ፎቶና መስቀሉ እንደሰረቃትም የሆነ ነገር አርጋትም ሊሆን ይችላል። ያንን ልጅ እንትን እንዳለችው እንግዲህ ጓደኛሽንም ይሄን ጩጬ ላስገድለው እችላለሁ ስትላት አንቺ የማስገደል ሁሌም አላማሽ እንደዚህ አይነት ነው ብላታለች። መጨረሻውን እንግዲህ ምን እንደሆነ አብረን የምናየው ይሆናል። ሀና ግን የሀና ልጅነትን ያው በጉጉት የምንጠብቀው ሁሉም ሰው ያወቀው ወደ ሀና ስለሆነ ወደ እርግብ ማንም ሰው ፍላጎት ስለሌለው ሁላችንም ወደ ሀና ስለሆነ ሀናን በጣም የሚወዷትና የሚያደንቋት ብዛታቸው ግን እርግብ አጨብጭባ ስትቀር ያኔ ይታየኛል ማለት ነው። ወይኔ እርግብ መጨረሻ ግን ቤቷን ይዛ ላጥ እንዳትል ይኸው ይደረስባታል። እንግዲህ አሁን ቤት ልትገዛላት አስባለች ሜላት። ቤቱን ስገዛላት ግን እንደ ሱቁ በስሟ ነው የምታደርግላት ወይስ ተከራይታ ነው የምትሰጣት? ከዚህ ጋር ሁላችሁም መያዝ አለባችሁ። በስሟ ካደረገችላት ካርታውን አሰጣትም። እሷ ደግሞ የምትፈልገው ካርታውን ሰጥታት እንድሸጥ ሽጣ ከዚህ ሀገር እንድትወጣ ነው የምትፈልገው እስከ አክስቷ። እሷ ግን በተአምር አሰጣትም። ይሄን ጠብቁ። በስሟ ልገዛላት ትችላለች፣ ልታደርግላት ትችላለች። ግን ካርታውን አሰጣትም። ካርታዋን ካልሰጠቻት ደግሞ በተአምር ልትሸጠው አትችልም። ካርታውን ከእንትን ካለችላት ልትሸጠው ትችላለች። ሽጣ አክስቷ ጋር ብሩን ተካፍላ እሷ ወደ ሀገር መውጣት ነው የምትፈልገው። አክስቲቱ ደግሞ ምንም እንዳልተፈጠረ ሰላማዊ ሰው ነው መሆን የምትፈልገው ማለት ነው። ስለዚህ እርግብ ከዚህ ጋር አጨብጭባ ነው የምትቀረው። ዘሪሁን እንደማንም ብዬ ተጠማጥሜ ወደዚህ ሀገር የሚያስወጣኝ መስመር ነው የምፈልገው ብላለች። በልቧ እኮ አሁን ሀሳብ እንጆሮ ያው ከውጭ እንደመጣ ከአሜሪካ እንደመጣ ነው አሁን አስባ ራሷን ያሰበችው።
እኛ ሴቶች ስንባል ልባችን ተላላ ነው እና ይሄው ተታለለች እንግዲህ ሄደች። አሁን በሱ ሀሳብ በቃ ተታርቄ እሱን እንደማንም ብዬ ከዚህ ሀገር ውልቅ የምልበት መስመር እፈልጋለሁ ትላለች። ከነዚህ ሰዎች ጋር ምን አይነት ወጥመድ ውስጥ ነው የገባሁት ብላ ራሷንም ታውቃለች። ደግነቱ ከዚች ከአክስቷ መላቀቅም ስለምትፈልግ ያለዛ አክስቲቷ አትለቃትም፣ ትገላታለች። ለምን የገባችበት ወጥመድ የምትወጣበት ሳይሆን ይዛ እውነቱን ሁሉን ነገር ይዛ አርፈጥፍጣ መውጣት ስለሆነ የምትፈልገው። ስለዚህ የመጀመሪያ ጊዜ ሀናን ያየቻት መስቀሉን አድርጋ ካንገቷ ላይ ያየቻት አክስት ተብዬዋ ወይም ጓደኛዋ ተብዬዋ ነች። ያየቻት ምንድን ነው እንደ መለኩሴ ደርድረሽ ያለቻት እና ከዛ በኋላ ይሄ መስቀል የት ነው የማውቀው ብላ ሀና ልታጠምዳትና ሀና ቤቷን ድረስ ተከታተል ልታሰረቃት የቻለችው ምክንያቱ እሷ ናት፣ ባዩሽ ናት። እና ስለዚህ ከዛ በኋላ ነው የወንድሟን ልጅ አምጥታ ጥንስሱን ልጠነስስ የቻለችው ማለት ነው። ልጅሽ ተገኘሽልሽ ብላ በሚዲያ ልታወጣ የቻለችው። ይህን ነገር ደግሞ የባዩሽ ጥንስስ እስከ መጨረሻው ድረስ የሚታይ ይሆናል። እርግብ እንግዲህ አራግባ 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 ሲቀር ታየ ማለት ነው ሁሉ ነገር። ስለዚህ የእርግብና የባዩሽ መጨረሻቸው ምን እንደሆነ አብረን እናያለን ማለት ነው። ይሄም ጆሮም እውነቱን የሚፈልገው የሀና እውነት ማንነትና የሀና ልጅነትን ስለሆነ የሚፈልገው ከጆሮ ጋር ምንም አይነት ግንኙነት፣ ምንም አይነት ነገር፣ ምንም የሚመጣበት ነገር የለም። ይህን ነገር እነ ሀናንና እነ ለዋይን ሳያውቃቸው በፊት ያን ነገር ሰርቆ ሰው ሰጠ። የሰረቀውንም የተሰጠውንም ብርም ለአባቷ ለሀና አባት መታከሚያ ሰጠ። ያንም ያደረገው ምክንያት ሲያቀርባቸው፣ ሲወዳቸው፣ ሲያያቸው የእነሱ ቤተሰብነት ስለበለጠበት የሰረቀው ያደረገው ነገር ስለጸጸተውም ይህን ነገር አድርጓንኝ ማለት ነው። ይሄ ነገር ደግሞ የሀና ማንነቷና የሀና እውነትነቷ ሊጋፈጥ ይችላል በማለት ሁሉም ቆርጠው የተነሱት ወደ ሀና ነው። ያው መርማሪውም እየመረመረ ነው። እነሱ ምን ደረጃ እንደደረሱ እያሳወቁ ነው ለመርማሪው። መጨረሻ ላይ የእርግብ ክንፍ ሲበር ታየኝ ማለት ነው። ወደ የት ነው የምትበረው? አሁን ጓደኛዋን አስተዋውቃ ለእናቷ ወደ አሜሪካ በራለሁ ብላ ነው የምታስበው። አሜሪካ ሳይሆን ግን የት እንደምትበር ወደ ኦይኔ ወደ እንትን እንደምትበር እየታወቀ ነው ማለት ነው። እስኪ ስትበር እናያታለን፣ አብረን እናያትና አብረን ስትከንፍ እናያታለን ማለት ነው። ስለነበረኝ ቆይታ አመሰግናለሁ። እውነት እውነት ሁላችሁም ሀናነን የምትሉ like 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 እያደረጋችሁ፣ እርግብነን የምትሉም like like እያደረጋችሁ፣ ወይም ጆሮ ወይም ሜላት የምትሉ like like እያደረጋችሁ ቤተሰብ ሁኑን። የቲጂ ጎራዴት ቤተሰቦች ስለነበረኝ ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ቀን፣ መልካም ውሎ፣ መልካም ምሽት፣ መልካም አዳር ይሁንላችሁ። ያሰላም።